Tap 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 እያልኩ ውዬ ባድርም አጣሁ የሚሰማኝ። ጭራሽ ይሉኝ ጀመር ዘመናዊ ለማኝ። ይሄኔ በሰጨኝ፣ ጨጓራዬ ጨሰ፣ አንጀቴ ነደደ። ጥፍራም እከካም አመዳም ዱቄታም ግብስብስ ኮተታም ምረ መሃን ራስ ምረ ድፍጭታም አጭበርባሪ ሌባ ነፈስ ድንዙዝ ጀዝባ።
ሰላም ጤና ይስጥልኝ ውድ የዶክቲዩብ ቤተሰቦች፣ እንደምን አላችሁ? ተዋወቁት፣ በላይ በቀለ ወያ ይባላል። እስኪ ስለ ራሱም በግጥም መልክ ትንሽ ይበላችሁ።
ቁመቴ ከአክሱም በእጥፍ ይረዝማል። ጣፋጭ አንደበቴ መስማት ለተሳነው ለስልሶ ይሰማል። ውብ አረማመዴ እንኳን መንገደኛን መንገድን ያቆማል።
ግጥሞቹ ይዘት ያላቸው ሳቅንም የሚያጭሩ ናቸው። በግጥሞቹ መንግስትንም ወጋ በማድረግ ይታወቃል። በብዙዎች ዘንድም የተከበረ ትልቅ ሰው ነው። በቴሌቪዥን እና በፌስቡክ የሚለጥፋቸውን ጽሁፎች ለማየት የሚጓጉት ብዙ ናቸው። እውነታው ግን የሚጽፋቸውና የሚያነባቸው ጽሁፎች ከበቀለ ወያ ጋር እንደማይገናኙ በቅርበት የሚያውቁት ሰዎች ተናግረዋል። ራሱን የሚወድ፣ ስለ ራሱም ብዙ የሚያወራ ጉረኛ እንደሆነም ይናገራሉ። አሁንም ወርዶ ከህፃናት ጋር ሲሳደብና ሲሰደብ ለተመለከተው ግርምትን ቢያጭርም ብዙዎች ግን ሰላይ እንደሆነ እየተናገሩ ይገኛሉ። በላይ በቀለ ወያ ስለ ግጥም ሆነ ገጣሚ ሰው የማያውቅ ሲሆን 2006 እየሄዱ መጠበቅ የሚለውን ግጥም ከጻፈ በኋላ ወደ ግጥሙ ዓለም እንደተቀላቀለ ተናግሯል። የብሔሩ ነገር ብዙዎችን ያነጋገረ ቢሆንም በላይ በቀለ ወያ ግን ብዙዎች አማራ ብመስላቸውም እኔ ግን ጥንቅቅ ያልሁ ኦሮሞ ነኝ በማለት 2014 ዓ.ም ላይ ነበር የጻፈ። ጆሌ ጅርቱ ኢትዮጵያ በተሰኘው ጽሑፉ ላይ እንዲህ ብሎ ነበር። ስለ ብሔር ከተነሳ ብዙዎች አማራ ብመስላቸውም ከፍ ስል ጥንቅቅ ያልሁ ሰው ነኝ፣ ዝቅ ስል ደግሞ ኦሮሞ ነኝ። የተወለድሁት ያደግኩት በኦሮሚያ ማህበረሰብ ውስጥ ነው። ቋንቋውን እሰማለሁ፣ እናገራለሁ። የኦሮሞ ሕዝብ በደል በደረሰበት ጊዜ ያለመታከት ታግያለሁ። በብሔር ስምም ተሰድቤያለሁ፣ ተገርፌያለሁ፣ ታስሬያለሁ። ዛሬ በኦሮሞ ስም የሚፈጸሙ ሰይጣን የሚቀናባቸው ድርጊቶች አጥብቄ የምቃወመው ተወልጄ ያደግኩበት የኦሮሚያ ማህበረሰብ ያስተማረኝ ፍጹም ሰይጣናዊነትን ሳይሆን ፍጹም ሰውነትን ስለሆነ ነው። በብዙ ነገሮች ላይ ብዙ ጊዜ የምሳሳት ብሆንም በእነዚህ ሁለት ነገሮች ላይ ግን አልሳሳትም። አንደኛ፣ በኦሮሞ ሕዝብ ስም የሚፈጸሙ መዋቅራዊም ሆነ ፖለቲካዊ ሰይጣናዊ ጭካኔዎች የሞጋሳና የጉዲፈቻ ባለቤት የሆነውን የኦሮሞ ሕዝብ ፈጽሞ አይወክሉትም። ይህ ሕዝብ እንኳን በሰው ልጆች መታረድ ሊደሰት ቀርቶ እንስሳት ሲታረድ የሚያዝን የሚያለቅስ፣ አለፍ ሲልም ያሳደገው እንስሳ ሲታረድ አይቶ ስጋውን አልበላም የሚል ሕዝብ ነው። መግለጽ አቅቶኝ አሳንሼው እንደው እንጂ አላጋነንሁም። ሁለተኛ፣ የኦሮሞ ሕዝብ መልሱ የአማራ ጭፍጨፋ እንዳልሆነ ነው። አማራን በመጨፍጨፍና በማፈናቀል የሚመለስ የኦሮሞ ሕዝብ ጥያቄ የለም በማለት ጽፏል። በላይ በቀለ ወያ የበታችነት ስሜት እንደማያጠቀው በቅርበት ያሉ ሰዎች ብዙ ጊዜ ተናግረዋል። ብዙ ጊዜ ስለ ራሱ በማውራትና በመጻፍ ጊዜውን እንደሚያባክን ይነገራል። ለዚህም እንደ ማሳያ ከሚወሰዱት 2012 በጻፈው በላይ በቀለ ወያ እባላለሁ፣ ከቁመቴ ርዝመት የተነሳ ወደ ኋላ ብወድቅ የጭንቅላቴ 1943 ዓ.ም ላይ እንደሚያርፍ ብዙዎች ይገምታሉ። ወደፊት ብወድቅ ጊዜ ምጽአት ላይ እንደምደርስ አልጠራጠርም። ዜግነቴ ድፍን ኢትዮጵያዊ ሲሆን የዘር ሐረጌ የሚመዘዘው ከአፈር ነው። አፈር ነኝና ወደ አፈር እመለሳለሁ። ሴት ይወዳል እያሉ ያሙኛል፣ ማን ይጠላል እንደምትሉ እርግጠኛ ነኝ በማለት ስለ ራሱ ጽፏል። ክብርና ዝናውን ረስቶ ቲክቶክ በሚባለው መንደር ቅጣት በሚል ስበብ ብዙዎች ሲጫወቱበት ይውላሉ። ብዙዎችም የዘር ማንዘሩን እየጎተቱ ሲሰድቡት ተደምጠዋል። የታሰረበትን ምክንያት መናገር የማይፈልገው በላይ በቀለ ወያ ሲሰደብ ሲሳደብ ለተመለከተው ግርምትን መጫሩ አልቀረም። ቀርበው የሚያውቁት ሰዎች ግን ሰላይ ስለሆነ ነው በዚህ ልክ ወርዶ መደባደብ የጀመረ እንጂ ትክክል እሱ አይደለም በማለት ተናግረዋል። እኛም ስለ በላይ በቀለ ወያ ለዛሬ ያዝንላችሁ ይህንን ይመስል ነበር። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ርዕስ እስክንገናኝ በያላችሁበት ዓለም ዳርቻ ሁሉ ቸር ይግጠማችሁ።
እኔ እኮ ሞን ለምንድን ነው ይቅርታ የምታስብለው? Like ስለ በላይ እኔ አንድ ነገር ልንገርህ። መጀመሪያ ስለ
ፊትሽን ደብቀሽ አታውሪ።
No.
ቆይ በላይ ተው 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 ታውራ በላይ ታውራ ታውራ።
እዚህ ሲጀመር ጠዋት ነው ያለሁት። እናንተን ለማናገር ነው የገባሁት እንጂ live ለመግባት አይደለም። ምን አንተ ይቅርታ አልከኝ አላልከኝ አንተዋወቅም፣ ግን ማለት ነው ያልከው ነገር like ምንድን ነው? እኔ ሲጀመር mute አድርጌሃለሁ አይደለ? Game እየተጫወትን ነው። አገጯ ሹል ነው ሳይሆን በጣም እያወራ ነው። የማቅህማ ቲክቶክ ላይ ተሳዳቢ እንደሆንክ ነው ማቅህ፣ ሌላ ነገር አላውቅም።